ሐዋላ ማለት هو مأخوذ من التحويل ማዞር ከሚለው የተወሰደ ነው። وهو الانتقال እሱ ደግሞ ምንድነው? መሸጋገር ማለት ነው። ምንድነው ታዲያ ሸርዓን ያለው ነገር ስንል نقل دين من ذمة إلى ذمة። ሐዋላ የሚባለው ምንድነው? نقل دين من ذمة إلى ذمة፣ ዕዳን ከአንድ ኃላፊነት ወይም ከአንድ ዕዳ ወይም ከአንድ ባለ ዕዳ ወደ ሌላ ባለ ዕዳ ማዘዋወር ማለት። ይህም ማለት ምን ማለት ነው? አንድ ሰው ብድር ይኖርበታል። ብድር አለው፣ ማነው አለበት ብድር። ከዛ በኋላ እሱ ደግሞ ለሌላ ሰው ያበደረው ብድር አለ። የዚህን ጊዜ እሱ የተበደረበት ሰው ይመጣና ገንዘቡን ፈልጋለሁ ሲል አሁን እኔ ገንዘቡ የለኝም፣ ነገር ግን እገሌ ጋር ገንዘብ አለ፣ ሄድና ከሱ ላይ ውሰድ ወይም ገንዘቡን ካሁን በኋላ እሱን ጠይቀው ብሎ ወደ እሱ ያዘዋውረዋል ማለት ነው። የዛን ጊዜ ያ ከፋዩ ሰው ማነው ገንዘቡ እንዲከፍል የተጠየቀው ሰው መክፈል የሚችል አቅም ያለው እስከሆነ ድረስ ያንን ዝውውር መቀበል ነው ማለት ነው። ሐዋላ የሚባለው በፍቅህ ደረጃ ይሄ ነው ማለት ነው። ለምሳሌ ሶስት ሰዎች አሉ። አንደኛው ሁለቱ ብድር አለ። ለምሳሌ ቁጥር 1፣ ቁጥር 2 እና ቁጥር 3 ብንላቸው ቁጥር 1 ከቁጥር 2 የተበደረው ብድር አለ። ቁጥር 3 ደግሞ ከቁጥር 1 የተበደረው ብድር አለ። አሁን ቁጥር 2 ለቁጥር 1 ስላበደረ ምን ያደርጋል? ቁጥር 1ን ሄዶ ገንዘቡን ፈልጌው ነበር ይሏል። ቁጥር 1 የሚከፍለው የለውም፣ ግን ቁጥር 3 ላይ ምን አለው? አለው ገንዘብ ያበደረዋል። ስለዚህ ቁጥር 2ን ወዴት ይልከዋል? ወደ ቁጥር 3 ይልከውና ሄድና ከሱ ላይ ውሰድ እሱ ይሰጥሃል ይለዋል። ወይም እኔ እሱ ላይ ብር ስላለኝ ከሱ ተቀበል ይለዋል። የዚህን ጊዜ ቁጥር 3 የመክፈል ብቃት ካለው ድረስ ቁጥር 1 ቁጥር 2ን ወደ 3 ሂድ ሲለው ቁጥር 2 ምን ያደርጋል? ያንን ዕዳውን ወደዚህ ይዞራል። ስለዚህ ቁጥር 1 ምን አደረገ? ያለበትን ዕዳ ወደ ቁጥር 3 አዞረው ማለት ነው። ይሄ ሐዋላ የሚባለው ገባችሁ? ግልጽ ነው አይደል?